የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በፍቃዳቸው መልቀቃቸው ተሰምቷል። ኦክስፋም ኢትዮጵያን፣ ሶማሊያና ኬንያን ካጠቃው የአፍሪካ ቀንድ ድርቅ ጋር በተያያዘ ማስጠንቀቂያ ሰጠ። አሁን ያለው የዋግ ላስታ ችግር ከ1977ቱ የማይተናነስ የረሃብ አደጋ ሊያስከትል እንደሚችል የአገው ብሔራዊ ሸንጎ ፓርቲ አስጠነቀቀ። ሱዳን በግዛቷ ውስጥ የሩሲያ ቅጥረኛ ወታደሮች የሉም ስትል አስተባበለች። ሩሲያ በሕልውናዋ ላይ አደጋ ከተደቀነ የኑክሌር ጦር መሳሪያ ልትጠቀም እንደምትችል አስጠነቀቀች። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱ መረጃዎችን እናስደምጣለን። አብራችሁን ቆዩ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በፍቃዳቸው ከኃላፊነታቸው ለቀቁ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በፍቃዳቸው መልቀቃቸው ተሰምቷል። አቶ ተወልደ ከኃላፊነታቸው በይፋዊ መንገድ የለቀቁት ከጤናቸው ሁኔታ ጋር በተገናኘ እንደሆነ ታማኝ ምንጮች ነግረውኛል ሲል ኢትዮ ንግድና ኢንቨስትመንት መድረክ ዘግቧል። ከ6 ወራት ላለፈ ጊዜም አቶ ተወልደ ሕክምናቸውን በአሜሪካ እየተከታተሉ እንደሆነ ይታወቃል። አቶ ተወልደ አየር መንገዱን በዋና ስራ አስፈጻሚነት የመሩ ሲሆን ለ37 ዓመታትም አየር መንገዱን አገልግለዋል። መንግስት ሰላም እንዲያስጠብቅና የኑሮ ውድነትን እንዲያረጋጋ ተጠየቀ። መንግስት የሀገር ሰላም፣ የህዝብ ደህንነትን ማስጠበቅና የኑሮ ውድነትን ማረጋጋት እንዳለበት ተገልጿል። በአዲስ አበባ እየተካሄደ በሚገኘው የህዝብ ውይይት መድረክ ላይ የተለያዩ የህዝብ ተወካዮች በከተማዋ የሚስተዋሉና መንግስት በአፋጣኝ ሊመልሳቸው ይገባል ያሏቸውን ጥያቄዎች አቅርበዋል። መንግስት በተለይም በሀገሪቱ የሚስተዋለውን የሰላም እጦት ችግር መንግስት ትኩረት ሰጥቶ እንዲሰራ እንዲሁም ከእለት ወደ ዕለት እየናረ የመጣውን የኑሮ ውድነት ማረጋጋትና ስግብግብ ነጋዴዎች ላይ አስተማማኝ እርምጃ እንዲወስድ አንስተዋል። የህግ መላላትና ፍርድ ቤቶች ላይ የሚስተዋል የሙስና ችግር እንዲሁም ብልሹ አሰራርን ማስወገድ ያስፈልጋልም ተብሏል። በከተማዋ የስራ አጥነት ችግር፣ የቤት ኪራይ መናር፣ የመንግስት ሰራተኞች ደሞዝና ወጪ አለመመጣጠንም ከህዝብ ተወካዮቹ የተነሱ ጥያቄዎች ናቸው። በመንግስት ተቋማት ውስጥ ህዝብን የሚያማርሩና ብልሹ አሰራር ውስጥ የሚገኙ አመራሮችን መንግስት ታች ድረስ ወርዶ እንዲፈትሽም ተጠይቋል። ከመንግስት ተቋማት ጀምሮ ታች ድረስ በከተማዋ እየተንሰራራ የመጣውን ሌብነትና የተደራጀ ስርቆት ላይ መፍትሄ እንዲሰጥም ጥያቄ መነሳቱን የመንግስት መገናኛ ብዙሃን ዘግበዋል። የአዲስ አበባ ህዝብ የኮንዶሚኒየምና የቤት ጥያቄ ምላሽ እንዲያገኝም በመድረኩ ጥያቄ ቀርቧል። ወደ መንግስት ዩኒቨርሲቲዎች የሚገቡ ተማሪዎች የዩኒቨርሲቲ ምርጫቸውን እንዲያስተካክሉ የተሰጠው ጊዜ መራዘሙ ተገለጸ። ወደ መንግስት ዩኒቨርሲቲዎች የሚገቡ ተማሪዎች የዩኒቨርሲቲ ምርጫቸውን እንዲያስተካክሉ የተሰጠው ጊዜ ትናንት መጠናቀቁን ተከትሎ የትምህርት ሚኒስቴር የማስተካከያ ጊዜውን ለተጨማሪ ቀናት ማራዘሙን አስታውቋል። በ2013 የ12ኛ ክፍል መልቀቂያ ፈተና ወስዶ ባስመዘገቡት ውጤት መሰረት በመንግስት ዩኒቨርሲቲዎች ምደባ ማግኘት የሚያስችላቸው ተማሪዎች ከዚህ ቀደም የተቋምና የመስክ ምርጫ ማካሄዳቸው ይታወቃል። ስለሆነም ትምህርት ሚኒስቴር በቅርቡ ምደባ የሚያደርግ መሆኑን በመግለጽ መረጃዎቹን እንዲመለከቱ ጠይቋል። የሚመለከቷቸው መረጃዎችም አንደኛ የዩኒቨርሲቲዎችን የቅበላ አቅም፣ የተማሪዎች አማካይ ውጤት አፈጻጸም ወዘተ ከግንዛቤ በማስገባት የዩኒቨርሲቲ ምርጫቸውን እስከ መጋቢት 19 2014 ዓ.ም ድረስ በትምህርት ሚኒስቴር ዌብሳይት በመግባት እንዲያስተካክሉ ጠይቋል። ከምደባ በኋላ የሚቀርብ ምንም አይነት የምደባ ለውጥ የማያስተናግድ መሆኑንም ሚኒስቴሩ አሳስቧል። ሁለተኛ በጤናና ልዩ ልዩ ጉዳዮች ምደባ በልዩ ሁኔታ እንዲታይላቸው የሚያመለክቱ ተማሪዎች መረጃቸውን እስከ መጋቢት 19 2014 ዓ.ም Student Ethernet በሚለው ዌብሳይት በመግባት እንዲያመለክቱ ተጠይቀዋል። በአካል የሚቀርብ ምንም አይነት ማስረጃም የማያስተናግድ መሆኑን ትምህርት ሚኒስቴር አስታውቋል። የዋግ ላስታ ችግር በልዩ ትኩረት መፍትሄ ካልተሰጠው ከ1977 የማይተናነስ ፍጅት እንደሚከሰት የአገው ብሔራዊ ሸንጎ ፓርቲ አስጠነቀቀ። የአማራ ክልልና የፌዴራል መንግስት የዋግ ላስታን አንገብጋቢ ችግር በልዩ ትኩረት መፍትሄ ካልሰጡት ከ1977 የረሃብ ጊዜ የማይተናነስ ፍጅት እንደሚከሰት የአገው ብሔራዊ ሸንጎ ፓርቲ አስጠንቅቋል። የአካባቢውን ሕዝብ ለመታደግና ዘላቂ መፍትሄ ማምጣት ይቻል ዘንድ የአማራ ክልል መንግስት የእርዳታ አቅርቦትና የመልሶ ማቋቋም ስራ በፍጥነት እንዲያከናውን ፓርቲው ጥያቄ አቅርቧል። በአማራ ክልል የሚንቀሳቀሰው የአገው ብሔራዊ ሸንጎ ፓርቲ ይህን ያሳወቀው ትናንት መጋቢት 13 2014 ዓ.ም ባወጣው መግለጫ ነው። ክልላዊ ፓርቲ በአራት ገጽ ባዘጋጀው በዚህ መግለጫ በሸንጎ አመራሮችና አባላት ላይ ተፈጽመዋል ካላቸው የሰብአዊ መብት ጥሰቶች እስከ አገውና ቅማንት ሕዝብ የመደራጀት ጥያቄዎች ድረስ ያሉ ጉዳዮችን ዳስሷል። ፓርቲው በሰሜን ኢትዮጵያ ጦርነት ላይ ሲያራምድ የቆየውን አቋም እንዲሁም በፌዴራል መንግስት በኩል ተግባራዊ የተደረገውን የተኩስ አቁምና ወደፊት ይደረጋል በሚባለው ድርድር ላይ ያለውን አመለካከት በመግለጫው አንጸባርቋል።
በጦርነቱ ምክንያት በአደጋው ማህበረሰቦች ላይ ደርሷል ያለውን የከፋ ችግር በተመለከተም ሰፋ ያለ ማብራሪያ ሰጥቷል። እንደ ፓርቲው ገለጻ ከሆነ በአማራ ክልል ዋግ ኽምራ ዞን በላስታ ላሊበላ እንዲሁም በትግራይ ክልል ድንበር በሚገኙ የዋግ አካባቢዎች የሚኖሩ የአገው ማህበረሰቦች ለረጅም ጊዜ መውጫ መግቢያ አጥተው በከፍተኛ ችግር ውስጥ ቆይተዋል። የአካባቢው ነዋሪዎች ጦርነቱ ከተወው አሳዛኝ የሞትና የአካል መጉደል በተጨማሪ እጅግ በከፋ ችግር ውስጥ ይገኛሉ ሲል ፓርቲው አክሏል። ኦክስፋም ከአፍሪካ ቀንድ አስከፊ ድርቅ ጋር በተያያዘ ማስጠንቀቂያ ሰጥቷል። ኦክስፋም በአፍሪካ ቀንድ በተከሰተው አስከፊ ድርቅ ለረሃብ ለተጋለጠው ሕዝብ መርጃ የሚውል ገንዘብ ካልተገኘ ከፍተኛ ሰብአዊ ድቀት ሊያስከትል እንደሚችል አስጠንቅቋል። ኢትዮጵያን፣ ሶማሊያን፣ ኬንያን በመታው ድርቅ 13 ሚሊዮን ሕዝብ ለረሃብ መጋለጡን የዓለም ምግብ ፕሮግራም ካሳወቀ 2 ወር ሊሞላ ነው። ድርጅቱ እንዳስታወቀው ለረሃብ ለተጋለጠው ሕዝብ መርጃ የሚውል የምግብ እህል መግዣ 6 ቢሊዮን ዶላር ያስፈልገዋል። የብሪታንያው ግብረሰናይ ድርጅት ኦክስፋም ትናንት እንዳስታወቀው ለእርዳታ ከተጠየቀው ገንዘብ እስካሁን የተገኘው 3% ብቻ ነው። የኦክስፋም የበላይ ኃላፊዎች ጋብርኤላ በቸር እንዳሉት በአሁኑ ወቅት ምስራቅ አፍሪካ በዓለም አቀፉ መድረክ ርዕስ አለመሆኑን ጨካኝ ሀቅ ነው ብለውታል። ዓለም አቀፉ ማህበረሰብ በተለይም ምዕራቡ ዓለም ሙሉ ትኩረቱን በዩክሬኑ ጦርነት ላይ በማድረጉ ሌሎች በርካታ ሰብአዊና ፖለቲካዊ ቀውሶች እየተዘነጉ ነው ያሉት ኃላፊው ምስራቅ አፍሪካን የመታው ድርቅ በመዘንጋቱ በያዝነው 2022 በብዙ መቶ ሺህ የሚቆጠሩ ሰዎች በረሃብ ሊሞቱ አይገባም ብለዋል። በአሁኑ ወቅት ድፍን ዓለም የተቃጠለች ያክል ስሜት ቢኖርም ለጋሾች ሰብአዊ መብትንና ሰብአዊ ቀውስን በመከላከሉ ረገድ አንዱን ከሌላው ሊመርጡ አይገባም ሲሉ በቸር ማስገንዘባቸውን የጀርመን ድምጽ ራዲዮ ዘግቧል። ሱዳን በግዛቷ ውስጥ የሩሲያ ቅጥረኛ ወታደሮች የሉም ስትል አስተባበለች። ከሩሲያ የግል ወታደራዊ ኩባንያዎች የመጡ ቅጥረኛ ወታደሮች በግዛቷ ውስጥ አለመኖራቸውን ሱዳን አስተባብላለች። የሱዳን መንግስት ማስተባበያውን ያወጣው የብሪታንያ፣ የአሜሪካና የኖርዌይ መልክተኞችን ዋግነር የተባለ ወታደራዊ ተቋም በሱዳን ውስጥ በተለያዩ ተግባራት ላይ ተሰማርቷል በማለት የጋራ መግለጫ ማውጣታቸውን ተከትሎ ነው። የምዕራብ ሀገራት መልክተኞቹ እንደሚሉት ቡድኑ በሱዳን ውስጥ የተሳካ መረጃ በማሰራጨትና በህገ ወጥ የወርቅ ቁፋሮ ተግባራት ላይ ተሰማርቷል ብለው ይከሱታል። የሱዳን የውጭ ጉዳይ ሚኒስቴርም ለዚህ ክስ በሰጠው ምላሽ መንግስት ይህንን ሪፖርት ሙሉ ለሙሉ ውድቅ ያደርገዋል በማለት አስተባብሏል። የሱዳን ባለስልጣናት ምዕራባውያኑን ዲፕሎማቶች ሀገራቸውን እየተካሄደ ካለው የሩሲያና ዩክሬን ጦርነት ጋር ለማያያዝ ጥረት እያደረጉ ነው ሲሉ ይከሳሉ። በቅርቡ የሱዳን ምክትል መሪ ጄኔራል መሐመድ ሀምዳን ወይም ሄመቲ ወደ ሞስኮ ተጉዘው ጉብኝት ማድረጋቸው ይታወሳል። የሩሲያ ቅጥረኛ ወታደሮች በአፍሪካ ውስጥ በተለይም ደግሞ በማዕከላዊ አፍሪካ ሪፐብሊክ ውስጥ የሰብአዊ መብት ጥሰቶችን ፈጽመዋል ተብለው ሲከሰሱ ነበር። የምዕራባውያን ሀገራት የሩሲያን የዋግነር ቅጥረኛ ወታደሮች ማሊ ውስጥ ተሰማርተው እንደነበር ሲገልጹ ቆይተዋል። ወታደራዊ ቡድን ሊቢያ ውስጥ በሺዎች የሚቆጠሩ ተዋጊዎች ያሉት ሲሆን እነዚህ ቅጥረኛ ወታደሮች ትሪፖሊ ውስጥ የሚገኘውን በተባበሩት መንግስታት ድርጅት የሚደገፈውን የሊቢያ መንግስትን የሚወጉት አፈንጋጩን ጄኔራል ካሊፋ ሀፍጣርን በመደገፍ ሲዋጉ ቆይተዋል። የሱዳን የረጅም ጊዜ አምባገነን መሪና የሩሲያ ወዳጅ የነበሩት ኦማር ሀሰን አልበሽር ከስልጣን ከተወገዱ በኋላ ወደ መሪነት የመጡት የሀገሪቱ ወታደራዊ መሪዎች ከሞስኮ ጋር ግንኙነታቸውን ቀጥለዋል። አልበሽር ከስልጣን ከመወገዳቸው ከጥቂት ዓመታት በፊት በጥቁር ባህር የመዝናኛ ከተማ ሶቺ ውስጥ ከፕሬዝዳንት ቭላዲሚር ፑቲን ጋር በተገናኙበት ጊዜ ከአሜሪካ ከሚሰነዘርባት የጠብ አጫሪነት ድርጊት ሩሲያ እንድትከላከልላት ጠይቀው ነበር። ሞስኮ በሕልውናዋ ላይ ከፍተኛ የሆነ የደህንነት ስጋት ከተደቀነ የኑክሌር ጦር መሳሪያ ልትጠቀም እንደምትችል የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ተናገሩ። ቃል አቀባዩ ከሲኤንኤን ጋር በነበራቸው ቆይታ ፕሬዚዳንት ፑቲን የኑክሌር ጦር መሳሪያ መጠቀምን ከግምት ሊያስገቡ ይችላሉ ወይ ተብለው ለቀረበላቸው ጥያቄ ነው ይህን የተናገሩት። ህዝብና የሀገር ውስጥ ደህንነትን የማረጋገጥ መርህ አለን። የኑክሌር ጦር መሳሪያ በምን አይነት ሁኔታዎች ውስጥ ጥቅም ላይ ይውላሉ የሚለውን መረዳት ይቻላል። በሀገራችን ላይ ከፍተኛ የህልውናና የደህንነት ስጋት ካለ የኑክሌር ጦር መሳሪያ ጥቅም ላይ ሊውል ይችላል ብለዋል። የክሬምሊን ቃል አቀባይ ይህን አስተያየት መስጠታቸውን ተከትሎ የአሜሪካ የመከላከያ መስሪያ ቤት ፔንታገን ሞስኮ በዩክሬን ጦርነት የኑክሌር ጦር መሳሪያ እንደማትጠቀም ማረጋገጫ አለመስጠቷ ስህተት ነው ሲል አጥብቆ ኮንኗል። የአሜሪካ መከላከያ መስሪያ ቤት ቃል አቀባይ ጆን ኪርቢ ዲሚትሪ ፔስኮቭ የኑክሌር ጦር መሳሪያን በተመለከተ የሰጡት አስተያየት አደገኛ ነው ብለዋል። የፔንታገን ቃል አቀባይ ይህ ኃላፊነት ካለበት የኑክሌር ጦር መሳሪያ ባለቤት የሚጠበቅ አይደለም ብለዋል። ቃል አቀባዩ መንግስት የሞስኮን የዕለት ተዕለት እንቅስቃሴ እንደሚከታተልም ገልጸዋል። የቀድሞ የአሜሪካ መከላከያ ኃላፊ ሊዮን ፓኔታ በተመሳሳይ የክሬምሊን ቃል አቀባይ አስተያየትን አጥብቀው ተችተዋል። የቀድሞ የአሜሪካ ከፍተኛ የመከላከያ ባለስልጣን እንዳሉት ሩሲያ በዚህ ጦርነት አነስተኛ መጠን የኑክሌር ጦር መሳሪያ ለመጠቀም ምክንያት ስትፈልግ ማየት ከአደገኛነቱ ውጪ ሌላ አይታየኝም ብለዋል። ሊዮን ፓኔታ ሩሲያ እውነተኛ ያልሆነ ከፍተኛ ስጋት ተደቅኖብኛል ካለች የኑክሌር ጦር መሳሪያን ጥቅም ላይ ልታውል ትችላለች ሲሉ ለሲኤንኤን ተናግረዋል። ይህ ሊፈጠር እንደሚችል አላውቅም። ይህ የሚሆን ከሆነ ፑቲን አሜሪካ ምን አይነት ምላሽ ልትሰጥ እንደምትችልና ራሱን ማትረፍ ስለመቻሉ ማሰብ አለበት ብለዋል። በርካታ የኒውክሌር ጦር መሳሪያ ክምችት በመያዝ የዓለማችን ቁጥር አንድ ሀገር ሩሲያ ስትሆን ከዩክሬን ጦርነት መቀስቀስ በኋላ ፕሬዚዳንት ቭላዲሚር ፑቲን የኒውክሌር ጦር መሳሪያዎች በተጠንቀቅ እንዲቆሙ ማዘዛቸው ይታወሳል። ፑቲን ከጥቂት ሳምንታት በፊት ምዕራባውያን በሩሲያ ላይ ተገቢ ያልሆነ እርምጃና ህገወጥ ማዕቀብ ጥለዋል በማለት ለከፍተኛ ወታደራዊ ባለስልጣናት የሞስኮ የኒውክሌር ኃይል በተለየ ሁኔታ በተጠንቀቅ እንዲቆም ትዕዛዝ ሰጥተዋል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።